በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች የጋራ ጥምረት በሚያካሂደው ዘመቻ ለህብረ ብሔራዊ አንድነት ወደ ተወረወሩ አካባቢዎች በጥልቀት በመግባት አሸባሪውን ህወሓት ትጥቁን፣ ስንቁን፣ ኃይሉንና ጀሌውን እንዲሁም የዘረፈውን ንብረት ይዞ እንዳይወጣ እያደረገ ይገኛል። እጅ ለመስጠት ፈቃደኛ ያልሆነውንም እየደመሰሰ ይገኛል። ባለፉት ሁለት ተከታታይ ቀናት በተደረገው ኦፕሬሽን በሸዋ ግንባር የቀወት ወረዳ ለምለም አምባ፣ ጀዋሃ፣ ሰንበቴ፣ አጣዬና ካራቆሬ ከተሞችና አካባቢዎች ከወረራ ኃይሉ ነፃ ወጥተዋል። በጋሸና ግንባር ደግሞ ኮን እና ዳዋት ሙሉ በሙሉ ከአሸባሪው ጸድተው በወረኢሉ ግንባር ልጓም ከተማ ነፃ ወጥታለች። በተወረሩት አካባቢዎች የጸጥታ ኃይሎች የጋራ ጥምረት ባካሄዱት ኦፕሬሽን በሺዎች የሚቆጠሩ የህወሓት አሸባሪዎች ጀሌዎች እጃቸውን እየሰጡ ይገኛሉ። የየአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች በየጢሻው የገባውን የአሸባሪውን ህወሓት ጀሌ እጁን በሰላም እንዲሰጥ እያደረጋችሁ ያላችሁትን ጥሪ አጠናክራችሁ እንድትቀጥሉ መንግስት ያሳስባል። ህብረተሰቡም በየአካባቢው የተበተነውን አሸባሪውን ህወሓት ጀሌ ተደራጅቶ በመማረክ የነፍስ ወከፍ መሳሪያውን እንዲታጠቅ የቡድንና ሌሎች መሳሪያዎችን ደግሞ ለጸጥታ አካላት እንዲያስረክብ በድጋሚ ጥሪ አቅርበውበታል። ምርኮኞች መንከባከብ የጀግንነት ባህላችን አንድ አካል በመሆን ማህበረሰቡ ምርኮኞችን ለጸጥታ አካላት እንዲያስረክብ መንግስት ጥሪ ያደርጋል። አሸባሪው ህወሓት እየተሸነፈ በመሆኑ በግንባር ያጣውን ድል በሐሰት መረጃ ለመሸፈን እየጣረ ነው። አሸባሪው ህወሓት የኢትዮጵያ ልጆችን ብርቱ ክንድ መቋቋም አቅቶት ሲፍረከረክ የአሸባሪው አመራሮች መሸነፋቸውን ላለማመንና ወጣቶችን ውጤት በሌለው ጦርነት አሁንም ለመማገድ በማሰብ ስልታዊ ማፈግፈግ አድርገናል በማለት ራሱን ተስፈኛ ጋላቢዎች በማጽናናት ላይ ይገኛል። አሸባሪው ህወሓት ከዚህ በኋላ ለወረራ የገቡበት ጀሌዎቹን የሚያድንበት አቅም የለውም። ወደ ተወረሩ አካባቢዎች የገባው የአሸባሪ ህወሓት ጀሌ ሁሉም የመውጫ በሮች ተዘግተውበታል። በመሆኑም ወራሪው ኃይል በከንቱ ያሰለፋቸው ወጣቶች ከዚህ በኋላ ማምለጫ እንደሌላቸው ተገንዝባችሁ እጃችሁ ለጸጥታ አካላት በመስጠት ራሳችሁ እንድትታድኑ ሲል መንግስት አሳስቧል። በክቡር ጠቅላይ ሚኒስትር የሚመሩት የጸጥታ ኃይሎች ጥምረት ነጻ ያልወጡ አካባቢዎችን በተሟላ መልኩ ነጻ ለማውጣት በተጋድሎ ላይ ይገኛል። ከዚህም አልፎ ሁላችንም ተባብረን አሸባሪውን ኃይል ዳግም የኢትዮጵያ ሀገረ መንግስት ፈተና እንዳይሆን በማድረግ ይጠበቅብናል። ለዚህ ደግሞ የመከላከያ ኃይላችን በሰው ኃይል፣ በአደረጃጀትና በትጥቅ አቅም አጠናክረን በማንኛውም ወገን የሚታፈርና የሚከበር የመከላከያ ኃይል መገንባት ይገባናል። መከላከያ ኃይላችን በተሻለ ሁኔታ ለመገንባት ህዝቡም የጸጥታ አካላትን ለመደገፍ የጀመረው ርብርብ ከበፊቱ በተሻለ መንገድ አጠናክሮ መቀጠል አለበት። ወጣቶችም የመከላከያ ሰራዊቱን በብዛትና በአይነት በመቀላቀል ሀገራቸውን መቼምና በማንም ማትዳፈር እንዲያደርጉ ታሪካዊ አደራ አለባቸው። አሸባሪ ህወሓት ለሰው ልጅ ኑሮና ለሰብአዊ መብት የማይጨነቅ የእድገትና የስልጣኔ ጸር የሆነ እኩይ ኃይል መሆኑን በወረራ በያዛቸው አካባቢዎች በገሃድ አሳይቶናል። በማህበራዊ ተቋማት አፈራርሶና አውድሞ የግለሰቦችን ንብረት ዘርፎና አጥፍቶ የየአካባቢውን ነዋሪዎች ረሽኖ ሴቶችን ደፍሮና በህፃናት ላይ አሰቃቂ ጉዳት አድርሶ በሰው ልጅ ላይ ተፈጽሞ የማያውቅ ከባድ ወንጀል ፈጽሟል። የሃይማኖት ቦታዎችን አርክሷል፣ አውድሟል። ቅዱሳን መጻሕፍትን አቃጥሏል። ታሪካዊ ቦታዎችንና ቅርሶችን አፈራርሷል። ለዚህም ነው አሸባሪ ህወሓት የትግራይን ህዝብ አይወክልም የሚልነው። በመሆኑም ይህንን የአሸባሪ ህወሓት የጥፋት ተግባር ለሰው መብት የሚታገሉ ሁሉ ሊያወግዙት ይገባል። ለእኛ ለኢትዮጵያውያን የህልውና ዘመቻው መዳረሻው አሸባሪ ህወሓት ዳግም የኢትዮጵያ ሀገረ መንግስት ፈተና እንዳይሆን ማድረግ ነው። ለዚህ ደግሞ ህብረተሰቡ የጀመረውን ሁለንተናዊ ድጋፍ እስከ መጨረሻው አጠናክሮ ሊቀጥል ይገባል። ድላችን የምናከብረው በተባበረ ክንዳችን ነው። የአስቸኳይ ጊዜ አዋጅ እዝ።